አንዳንዴ ብክን ብለን አንናገረውም። ውስጣችን እንይዛለን፣ ውስጣችን ይቆስላል፣ ይጠራቀማል። እንዲህ ጨዋ ሆነን መተን በዚህ ጉዳይ አዝኛለሁ አንልም፣ አንገልጽም። ውስጣችን ነው የምንይዘው። አንዳንድ ሰው ጠዋት አግኝታችሁት "Hey፣ እንዴት ነህ? ደህና ነው ወይ? እንዴት ነው ኑሮ? እንዴት ነው?" ይላችኋል። ከሰዓት በኋላ ስታገኙት እ ብሏችኋል። ስትናደድም ያዝ ማድረግ የምትችል፣ ስትደሰትም ዝም ብሎ የማይፈነጥዝ ሰው። እኔ እንዳጠናሁት በታሪክ በጣም successful የሆኑ ሰዎች high conscientiousness ወይም ዲስፕሊን አላቸው። አንድ ሰውን personality ማየት ስትፈልጉ፣ character ኡን ማየት ስትፈልጉ አምስት መለኪያዎች አሉ። አንደኛው emotional stability ይባላል። Emotional stability፣ ከዛ agreeableness፣ ከዛ extroversion፣ ከዛ conscientiousness፣ openness to experience። Emotional stability ልንገራችሁ። Emotion ኑ የተረጋጋ ነው ወይ ብላችሁ ትጠይቃላችሁ። አንዳንድ ሰው ጠዋት አግኝታችሁት "Hey፣ እንዴት ነህ? ደህና ነው ወይ? እንዴት ነው ኑሮ? እንዴት ነው?" ይላችኋል። ከሰዓት በኋላ ስታገኙት እ ብሏችኋል። ተናዷል። አሁን ደስተኛ ነው፣ አሁን ተናዷል። አሁን depressed ነው፣ አሁን elated ነው። Emotional stability ተመልከቱ። Normal range አለ mood ኣችን swing የሚያደርግበት። ደስተኛ ሆናለሁ፣ አዝናለሁ፣ ደስተኛ ሆናለሁ፣ አዝናለሁ፣ እንደዚህ swing ያደርጋል። Swing የሚያደርግበት range በጣም ከሰፋ bipolar disorder የሚባለው እሱ ነው። ሁለት pole ኦች አሉ ማለት ነው። ከላይ pole አለ፣ ከታች pole አለ። ይሄ swing የሚያደርገው ይሰፋና እንደዚህ ይሆናል። በጣም ደስተኛ ይሆናል። ከዛ ይወርድና depressed ይሆናል። Bipolar disorder ይባላል። ግን የሚፈለገው quality ምንድን ነው? Emotional stability። ስትናደድም ያዝ ማድረግ የምትችል፣ ስትደሰትም ዝም ብሎ የማይፈነጥዝ ሰው፣ emotion ኑን መቆጣጠር የሚችል፣ ንዴቱን መቆጣጠር የሚችል፣ ሐዘኑን manage ማድረግ የሚችል የተረጋጋ emotion ያለው ሰው በጣም ጥሩ personality፣ በጣም ጥሩ character አለው። Emotional stability ይባላል። ይሄ ለ character እጅግ በጣም አስፈላጊ ነው። ዝም ብሎ የሚናደድ ሰው፣ ዝም ብሎ ድንገት ተነስቶ ቱግ ብሎ የሚናደድ ሰው ጥፋት ያመጣል። እኔ ስናደድ የምመራባትን አንድ principle ልንገራችሁ፣ ሁሌ የማስታውሳት። በሐሳባችሁ anger ን ጻፉት። Anger ንዴት አይደል? ከፊቱ አንድ D ጨምሩበት፣ danger ይሆናል። ስለዚህ በ anger ና በ danger መካከል ያለው ልዩነት አንድ ፊደል ነው። Anger ሲመጣብኝ danger ውስጥ ልገባ እንደምችል አውቃለሁ። ስለዚህ ሳብ አረጋለሁ፣ manage አረጋለሁ። Emotionally stable ሁኑ ወገኖች፣ ጥሩ character እንዲኖራችሁ። ሁለተኛው agreeableness ነው። ምን ያህል ተስማምታችሁ ከሰዎች ጋር መስራት ትችላላችሁ? እንዴት ስራ ቦታ ይወዷችኋል ወይ? ከሰዎች ጋር ትስማማላችሁ ወይ? ሰዎች በእናንተ ደስተኛ cooperative ናችሁ? ሰዎች ጠረጴዛ አንስተው ሲሄዱ ቆይ ላግዝ ብላችሁ ትተባበራላችሁ? በዚህ ጋ ነው መሄድ ያለብን ብዬ አማራጭ ሐሳብ አምጥቶ የለም በዚህ ጋ ነው መሄድ ያለብን ብሎ ካሳመነኝ፣ ጥሩ agreeableness ካለኝ ሐሳቤን እቀይራለሁ። በዚህ ጋር እንሄዳለን። Agreeable፣ ለሰዎች የሚመች፣ ሰዎችን trust የሚያደርግ ሰው እንሆናለን ማለት ነው። ልባችን ምንታገስ agreeableness ይባላል። ሶስተኛው extroversion። Extroversion ራስን የመግለጽ ስጦታ ነው። አንዳንዴ ብክን ብለን አንናገረውም። ውስጣችን እንይዛለን፣ ውስጣችን ይቆስላል፣ ይጠራቀማል። እንዲህ ጨዋ ሆነን መተን በዚህ ጉዳይ አዝኛለሁ አንልም፣ አንገልጽም። ውስጣችን ነው የምንይዘው። ግን high agreeableness ያስፈልጋል፣ high extroversion ያስፈልጋል። እነዚህ high extroversion ያላቸው ሰዎች assertiveness አላቸው። Assertiveness ስለሚጠቅም ልንገራችሁ። Assertiveness ማለት ለምሳሌ ከኋላችሁ የተቀመጠ ሰው እግሩን እያወዛወዘ ወንበራችሁን ይመተዋል፣ ዝም ብሎ ይመተዋል። እየተናደዳችሁ ዝም ብላችሁ ትወጣላችሁ ወይስ ወደ ኋላ ዞር እግርህ እየረበሸኝ ነው ትሉታላችሁ? Assertive ከሆናችሁ እየረበሽከኝ ነው ትሉታላችሁ። Assertiveness ማለት no ማለት ባለባችሁ ሰዓት no ማለት መቻል፣ አይ ማለት መቻል።
Low extroversion ካላችሁ ቢሰድቧችሁ ምናምን የማይሆን ቀልድ ይቀልዱባችኋል። ትችላላችሁ፣ ታዝናላችሁ፣ ታስቀምጣላችሁ፣ ታስቀምጣላችሁ፣ ውስጣችሁ ይቆስላል። ይሄ low ሲሆን ነው። High ሲሆን ግን assertive ናችሁ፣ active ናችሁ፣ relationship ኦች ይኖራችኋል፣ social ናችሁ። High extroversion ያስፈልጋል። አራተኛው በጣም ነው የምወደው፣ በጣም ነው የምወደው። ወጣቶች በተለይ አዳምጡ። Conscientiousness ይባላል። Consciousness አይደለም፣ conscientiousness ነው። Conscientiousness highly disciplined መሆን ማለት ነው። ስንት ሰዓት ነው የምትተኙት? Fixed ነው የምትተኙበት ሰዓት? ጠዋት ስንት ሰዓት ነው የምትነሱት? Fixed ነው። እኔ እንዳጠናሁት በታሪክ በጣም successful የሆኑ ሰዎች high conscientiousness ወይም ዲስፕሊን አላቸው። 4 ሰዓት ከሆነ የሚተኙት 4 ሰዓት ይተኛሉ። Period። ጥሩ movie ያገኘሁ ብለው አያመሹም እስከ 7 ሰዓት። 4 ሰዓት ላይ አልጋቸው ላይ ናቸው። ጠዋት 11 ሰዓት ከሆነ የሚነሱት 11 ሰዓት ላይ ተነስተዋል። ቁርሳቸውን የሚበሉበት ሰዓት fixed ነው። የሚያነቡበት ሰዓት fixed ነው። በቀን ምን ያህል እንደሚያነቡ ያውቃሉ። ስንት ሰዓት እንደሚሰሩ ያውቃሉ። Highly disciplined, high conscientiousness ያላቸው ሰዎች ናቸው በጣም successful የሆኑ እኔም እንዳጠናሁት። ስለዚህ ይሄ ያስፈልጋችኋል ወጣቶች። ማታ ቆንጆ movie ያገኘሁ ብለህ እስከ 8 ሰዓት ድረስ አታምሽ። ጠዋት እንቅልፍ ጣፈጠኝ ብለህ fixed ነው፣ disciplined ነው። ራስህን ነው ዲሲፕሊን የምታደርገው። High conscientiousness። በቀን ይህን ያህል ማንበብ አለብኝ፣ አነባለሁ። በዚህ ሰዓት መተኛት አለብኝ፣ ተኛለሁ። ምግብ የማልበላቸው ምግቦች አሉ። እኔ አሁን gluten free የሚባል የምግብ እንትን ነው የሚሄደው። የማልበላቸው ነገሮች አሉ ስለተስማማኝ። ከዛ እነዛን የማልበላቸው ነገሮች ሲቀርቡ አልበላህም እላለሁ። Discipline, conscientiousness። ስለዚህ high conscientiousness ያስፈልጋል። አምስተኛ openness to experience ነው የመጨረሻ። በእኔ ላስረዳችሁ፣ የእኔ low ስለነበረ ይሄ openness to experience። እኔ አንድ ሬስቶራንት እሄዳለሁ እንበል፣ ጥሩ ምግብ አላቸው። ሁሌ እዛች ሬስቶራንት ነው የምሄደው፣ ሁሌ ጊዜ አልቀይርም። እዛች ሬስቶራንት መሄድ ብቻ አይደለም፣ ወንበሯን አልቀይርም። ሄጄ እዛች ወንበር ላይ ነው የምቀመጠው እስክማር ድረስ። Openness to experience ምንድን ነው? ነገሮችን experience ለማድረግ ራስን ክፍት ማድረግ፣ horizon ኣችንን ማስፋት፣ ከ status quo መላቀቅ፣ በአዲስ መንገድ ለማሰብ መሞከር፣ በአዲስ መንገድ ለመስራት መሞከር openness to experience ነው። ጥሩ character የሚኖራችሁ high openness to experience ካላችሁ ነው። ስለዚህ openness to experience፣ agreeableness፣ extroversion፣ conscientiousness እነዚህ አምስቱ የ character ወይም የ personality መለኪያዎች ናቸው።